ይህ የአህመዲን ጀበል ይፋዊ የዩቲዩብ ቻናል ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ እስር ቤት በነበረን ጊዜ ብዙዎቻችሁ እኔም አህመዲን ጀበል ነኝ፣ እኔም አቡበከር ነኝ ብላችሁ ድምፃችሁን ለማሰማት በተለያየ ቦታ ላይ እንደ ፈርስት ሂጅራም፣ እንደ ሰላም ፋውንዴሽንም፣ እንደ በድርም፣ እንደ ግለሰብም፣ እንደ ቢቢኤን ሬዲዮም በሁሉም አቅጣጫ ብዙዎቻችሁ የተለያዩ contribution ኖች እንደነበራችሁ ፊት ለፊታችሁ በዚህ ባገኘሁት እድል ሳልናገር ወደ ዝግጅቴ መግባት ትክክል ስላልመሰለኝ ነው። አሜሪካ ውስጥ ያላችሁ ወንድሞችና እህቶች ድምፅ ማሰማት ብቻ አይደለም፣ ከሚኒሶታ እስከ ዋሽንግተን ሌሎቹም የተለያዩ state ላይ ያላችሁ ጀማዎች በተለያዩ ነገሮች ላይ የእናንተም አሻራ ድምር ውጤት ነውና አዲስ አበባ ያለው ኮሚቴ ሁሉ ነገር ብቻውን ስላልሰራ የነገሩ አካል እንደሆናችሁም በዚህ አጋጣሚ በማመስገን መግለጽ እፈልጋለሁ። በዚህ መድረክ ላይ ስንገናኝ ስለ ብዙ ነገሮች ማንሳት የሚቻልበት ሁኔታዎች አሉ። በአንድ በኩል ያለን ሀገር ኢትዮጵያ ውስጥ ትልቅ የለውጥ ሂደት ተጀምሮ ተስፋ ስናደርግ ደግሞ በሂደት እንደገና ተስፋችንን የሚቀንሱ፣ ስጋት የሚያጭሩ የተለያዩ ነገሮች ሲፈጠሩ ያው እንደ ሰው ሀገራችን ነችና እንደ ሰው ደግሞ ከነበርንበት ዋጋ ከተከፈለበትና ከተለፋበት አንጻር የተሻለውን እንጂ ወደ ትናንቱ ወይንም ከምንፈልገው ያነሰውን ስለማንጠብቅ ያሳስበናል። እንደ አንድ ሰው ምን አስተዋጽኦ ማበርከት እንችላለን ብለን ካሰብን አንዳንድ ጊዜ የሰዎች አስተዋጽኦ ቀላል ነገር አይደለም። አንድም ሰው ቢሆን በሱ መልካም ስራ ኸይር ሊመጣ፣ በሱም negative ስራ ችግር ሊመጣ ይችላል። እያንዳንዳችን ለመልካሙ እንዴት አድርገን እንሳተፍ በሚለው ላይ ማሰብ አለብን። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም በምሳሌ የጠቀሱልን ሐዲስ አለ። ሐዲሱ ላይ መርከብን እንደ ምሳሌ ወስደው መርከብ ላይ ከስረኛው ክፍል የሚኖሩና ከላይኛው ክፍል ደግሞ የሚኖሩ ሰዎችን በምሳሌነት ጠቅሰው ያብራሩበት ነው። መርከቡ ፎቅ አለው። ውስጥ ያሉ እና ከላይ ፎቁ ላይ የሚኖሩ ሰዎችን ወስደው ያብራሩበት ነው። ከስር የሚኖሩ ሰዎች መርከቡ ወደ ታች ውሃ ውስጥ የተወሰነ አካሉ ሰምጦ ስለሚሄድ ውሃ ለመቅዳት ፈለጉና ለምንድን ነው ውሃ ለመቅዳት ላይ ወጥተን የምንቀዳው? እዚሁ አጠገባችን ቅርብ ላይ ውሃው አለና መርከቡን በስተን በቅርብ ያለውን ውሃ እናግኝ ብለው አሰቡ። ላይ ከመውጣት ማለት ነው። ላይ ያሉት ደግሞ መርከቡን ቀደው ከስር ያሉ ሰዎች ውሃ ሊያወጡ ሲሞክሩ ዝም ብለው ካዩ ምን ይሆናል ማሰብ ይቻላል። ውሃ መቅዳት ይችሉ ይሆናል። ነገር ግን በመርከቡ መቀደድ የሚገባው ውሃ ላይ ያሉትንም ታች ያሉትንም ሁሉንም መርከቢቷን አስምጠው ሁሉም አደጋ ላይ ሊሆኑ እንደሚችሉ ነቢ ሰለላሁ ዐለይሂ ወሰለም ጠቅሰው ላይ ያሉ ሰዎች ታች ያሉ ሰዎች ሲቀዱ ዝም ብለው ማየት የለባቸውም ማለት ነው። እንደ አንድ ሙስሊም ሀገራችን አንድ ሀገር ናት ያለች። መሪ ላይ የተቀመጠው ሰውም ካጠፋ ከሱ ሀገራችን ትበልጣለች። ታች ያለውም ሰው ካጠፋ ከሱ ሀገራችን ትበልጣለች። የሆነ ፓርቲም ካጠፋ ከዛም ሀገር ትበልጣለች። የሆነ ጀማዓም ካጠፋ ከዛ ጀማዓም ትበልጣለች ሀገር። ነቢዩ ሰለላሁ ዐለይሂ ወሰለም መዲና በነበሩ ጊዜ በተለይ እንደ ሙስሊም ልብ ብለን የማናየው ነገር ስላለ ነው። መዲና ከተማ ላይ ረሱል ሰለላሁ ዐለይሂ ወሰለም ከሙስሊም ካልሆኑት ጋራ የተፈራረሙትና በጋራ የጻፉት የመዲና ህገ መንግስት ምን ይመስላል የሚለውን ብዙ ጊዜ በዳዕዋ ላይም ስለማይነገር፣ ምንም እንኳን በእስላማዊ የነቢይ ሰለላሁ ዐለይሂ ወሰለም ታሪክ ላይ ቢጠቀስም በማስተማሩ ረገድ ግን ተዘንግቷል ብዬ አስባለሁ። የአላህ መልእክተኛ እና አይሁዶች እንደዚሁም ደግሞ የተለያየ ሃይማኖት ተከታይ የሆኑ የተለያየ የአረብ ጎሳ አባላት በመዲና መንግስት ላይ 47 አንቀጽ ያለው ህገ መንግስት ተፈራርመው አብረው ይኖሩ ነበር። ሰሒፈቱል መዲና ይባላል። ረሂቅ አልመክቱም በእጃችሁ ያለ ሰው የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ሄዳችሁ እንድታዩ ጋብዛለሁ። እዛ ህገ መንግስት ላይ አንቀጽ 25 ላይ፣ ቁጥሩን በኋላ ነው በሚመች መልኩ የታሪክ ጸሐፊያን ያስቀመጡት እንጂ original ኡ በቁጥር አልተቀመጠም። አንቀጽ 25 ላይ ሙስሊሞች ለብቻቸው አንድ ኡማ ናቸው ይላል። አንድ ህዝብ ናቸው ይላል። አይሁዶቹም ለብቻ አንድ ህዝብ ናቸው ይላል። በኒ ሰቂፍ የተባሉት አይሁዶችን ጠቅሶ ነው። በጋራም ሆነው አንድ ኡማ ናቸው ይላል። ሙስሊምና አይሁድ በጋራ ሆነው አንድ ኡማ ናቸው። የመዲና ሀገር የጋራ ዜጎች ናቸው ይላል። አይሁዶች ላይ የሚደርስን ጥቃት ሙስሊሞች ሊመክቱ፣ ሙስሊሞች ላይ የሚደርስን ችግር አይሁዶች ሊመክቱ፣ የመዲናን ሀገር ከማንኛውም ችግርና ሴራ አብረው ሊከላከሉ፣ ያም ብቻ ሳይሆን በአጠቃላይ የሃይማኖት ነፃነትን አይሁዶች እንደ አይሁድ በመጽሐፍቶቻቸው ይፈርዳሉ፣ ሙስሊሞች እንደ ሙስሊም በሃይማኖታቸው ይፈርዳሉ። በሁለቱ የጋራ ጉዳይ አይሁድና ሙስሊምን በማያያዝ ደግሞ ይህ ህገ መንግስት መሃላቸው ይዳኛል ብሎ ያስቀምጣል አንቀጹ ላይ። እንደ ሀገር የሁሉም ዜጎች የተከበረባት፣ መብት የተከበረባትን ሀገር እንፈልጋለን። እንደ ሃይማኖት የሁሉም ሃይማኖት ተከታዮች መብት የተከበረባትን ሀገር እንፈልጋለን። ያም ብቻ ሳይሆን በተለያየ መልኩ በጎሳም ይሁን በሃይማኖትም ይሁን በጥቅምም ይሁን በሌላም መልኩ ሰዎች ይተሳሰራሉ። በእነዚህ ትስስር ውስጥ እንደ አንድ ሙስሊም ሰው የኔ ሚና፣ የኛ ሚና ምንድን ነው? ዓለም ላይ ችግር እየበዛ ያለው፣ ፈሳድ እየተስፋፋ ያለው መጥፎ የሚሰሩ ሰዎች የሚሰሩትን ያክል መልካም የሚያስቡ ሰዎች ስለማይሰሩ ተጽዕኖ በአሉታዊ መንገድ እየሰፋ ነው። ሀገራችን ውስጥ እንደ ሙስሊም ሆነን ስናይ አሁን ያለው የሽግግር ሂደት ይበልጥ በተሳካ መልኩ እንጂ ወደኋላ እንዲመለስ አንፈልግም። ወደፊት ሲሄድ ደግሞ የሙስሊሞች መብት ብቻ ተከብሮ አገር ልትቆም አትችልም። የክርስቲያኖችም መብት መከበር አለበት። የተለያዩ ብሔር ብሔረሰቦችም መብት መከበር አለበት። ምክንያቱም ለራሳችን የምንወደውን ለሌሎች መውደድ ግዴታችን ነው በእስልምና። እኛ የእኛ ነገር ይከበር እንደምንለው ሌሎች ደግሞ የእነሱ መብት እንዲከበር መጠየቃቸው ትክክልም ነው፣ መከበርም አለበት።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት እድሜያቸው ወደ 35 ዓመት አካባቢ በነበሩበት ሰዓት መካ ውስጥ ያደረጉት ስምምነት አለ። ሂልፈል ፉዱል ይባላል። ምንድነው? አንድ ሰው መካ ውስጥ ተበድሎ ሀብት ንብረቱ ተቀምቶ ድረሱልኝ ብሎ ቢጣራ ሁሉም ወደ ብሔሩ፣ ወደ ጎሳው፣ ወደ ተለያየ እንትን ሄደና አብሮት የሚቆም ሰው ሲያጣ ጮክ ብሎ ጥሪ ያደረገ ከተማው ላይ። ሰዎች ናቸውና react አድርገው ተሰባሰቡ፣ ነቢ ሰለላሁ ዐለይሂ ወሰለም ጨምሮ። በዚህ አጋጣሚ ምንድነው የተስማሙት ብለን ስናይ ከአሁን በኋላ መካ ውስጥ አንድ ሰው በምንም ምክንያት ሲበደል ዝም ብለን አናይም፣ በደሉ እንዲቀር አብረን ሆነን እንታገላለን። የተለያዩ ስምምነቶች ተጽፈው ሂልፈል ፉዱል ተብሎ ይጠቀሳል። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ከሆኑ እንኳን በኋላ ስለዚህ ጉዳይ ሲያነሱ ዛሬ ነቢይ ከሆንኩ በኋላ ወደዚህ ጉዳይ ብጠራ ሄጄ እሳተፋለሁ። አንዳንድ ጊዜ የሆነ አካል ቅሬታ ሊኖረው ይችላል። ልክ ነው። ቅድም ወንድሞቻችን እንዳነሱት የአክሱም ሙስሊሞች ጉዳይ ያሳስበናል፣ ቅር ያሰኘናል። ያልተፈቱ ብዙ ጥያቄዎች ሌሎቹም ይኖራቸው፣ ግን የምንፈልጋትን ሀገር እንዴት ሁላችንንም ባቀፈች መልኩ የሁሉም መብት ተከብሮ መኖር ይችላል የሚለውን ማሰብ እንጂ እኔ የኔን ብቻ ብለን መዝለቅ አንችልም። ምክንያቱም ሁሉም ሰው እኔ ብሎ ለብቻ ፕላን እያደረገ ለብቻ እያሰበ በሚሄድበት ጊዜ ያ ነገር ውጤታማ አይሆንም። እንደ አንድ ሰው ካየን ሀገራችን ላይ ትልቅ ለውጥ እንዲመጣ እንፈልጋለን። አሁን የተጀመረው ነገር አሁን በተጀመረበት ብቻ ሳይሆን የምንፈልጋት እውነተኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ኢትዮጵያ ሰሃቦችን ሲልኩ የጠቀሱበት ባህሪ አለ። አንደኛ ወደ ሀበሻ ሂዱ፣ እርሱ ዘንድ ማንም ሰው የማይበደልበት መሪ አለ። ማንም ሰው ሙስሊሞች፣ ክርስቲያኖች፣ አይሁዶች አይደለም፣ ማንም ሰው። የዛ አይነት መሪ እንዲኖረን እንፈልጋለን። የዛ አይነት መንግስት እንዲኖረን እንፈልጋለን። የዛ አይነት ስርዓት እንዲኖረን እንፈልጋለን። ሁለተኛ አርዱ ሲድቅን፣ የእውነት ሀገር፣ ለእውነት ሲባል የሚኖርበት፣ ለእውነት ሲባል የሚሞትበት፣ እውነት የበላይ እንድትሆን፣ እውነት የበለጠ አቅም ኖሯት ጉልበት አግኝታ እውነት የሚፈረድበት ሀገር እንዲኖር እንፈልጋለን። ለዚህ ደግሞ በምኞት አይሆንም። መስራት ያስፈልጋል፣ መተባበር ያስፈልጋል፣ መተጋገዝ ያስፈልጋል፣ ከስሜት መውጣት ያስፈልጋል። ልክ ነው። ሁላችንም የሚያናድድን ነገር ይመጣል፣ ስሜታዊ እንሆናለን። ሙስሊሞች ሙስሊሞች ተጠቁ ሲባል እንናደዳለን። ክርስቲያኖች ክርስቲያኖች ተጠቁ ሲባል ይናደዳሉ። ኦሮሞዎች ኦሮሞ ተጠቃ ሲባል ይናደዳሉ። አማሮች አማሮች ተጠቁ ሲባል ይናደዳሉ። ያለፍንበት ታሪክ፣ የተለያዩ ጉዳዮቻችን ያለፍንበት ተጽዕኖ እንደዚህ react እንድናደርግና ሰው ሰው በመሆኑ ሲጠቃ ሌላው ለምን እንዲህ ሆነ ብለን የምንናደድበት ደረጃ ላይ መምጣት ያስፈልጋል። ለዚህ ደግሞ ነገሮችን መፍትሄው ምንድን ነው ብለን የችግሩ አካል ሳይሆን የመፍትሄው አካል የምንሆንበትን ማሰብ ያስፈልጋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ካዕባን ፈርሶ፣ በዝናብ ፈርሶ፣ ሌላ ጊዜም በተለያዩ ምክንያቶች ፈርሰዋል። ሐጀረል አስወድ የምትባለዋን ጥቁሯን ድንጋይ ማን ነው የሚያስቀምጠው ብለው ክብር ስላላት ያችን ድንጋይ እኔ ነኝ ማስቀምጠው፣ እኔ ነኝ ማስቀምጠው በሚል የአረብ ጎሳዎች ተጣሉባት። የተለያዩ ጎሳዎች ማለት ነው። ሁሉም ያችን በማስቀመጥ ክብሩን ማግኘት ፈለገ። በኋላ ላይ ማን ይፍረደን ሲባል ነገ ጠዋት በዚህ በር የሚገባው ሰው እሱ ይፍረደናል። እንደ አጋጣሚ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ጠዋት መጡ። ሲያዩዋቸው ሙሐመዱል አሚን ታማኙ ሙሐመድ መጣ። እሱማ ከሆነ የእሱን ፍርድ እንቀበላለን አሉ። ሁሉም ጉዳዩን ሲያብራሩላቸው ሁሉም አካል ምን ፈልጓል? ክብር ፈልጓል። ይቺ ነገር እድሉ ለእኔ ነው የምትገባው እያሉ በኋላ ላይ ኩታቸውን አወለቁና ጋቢያቸውን መሬት ላይ አስቀምጠው በእጃቸው ሐጀረል አስወድን ይዘው ጋቢው ላይ አስቀመጡ። የሁሉን የጎሳዎች መሪ ጠሩና ጫፍ ጫፉን ያዙ አሉ። ጫፍ ጫፉን አስያዟቸው። ሐጀረል አስወዱ የሚቀመጥበት ቦታ ወሰዱና አደረሱ። ራሳቸውን አንስተው ቁጭ አደረጉ። ሁሉም ተሳትፏል። ሁሉም ጫፍ ጫፉን ይዘዋል። እነገር ያደረጉ አይደለም። አንድ ሀገር ውስጥም የሀገርን ህዳሴ፣ የሀገርን ስኬት፣ ለውጥን፣ መልካም ነገርን ለማድረግ የተለያዩ ሰዎች ስልጣን ብለው ሊዋጉ ሊታገሉ ይችላሉ። ስልጣኑ የተፈለገው ለሀገርና ለሁሉም ከሆነ ያው ዞሮ ዞሮ መሪ የሚሆነው አንድ ሰው ነው። ያ ማን ይሆን ችግር የለውም፣ ህዝቦች ይወስኑ። ግን መጨረሻ ላይ ያው ብሔር ያለው ሰው መሆኑ አይቀርም፣ ሃይማኖት ያለው ሰው መሆኑ አይቀርም። የኔ ቢሆንም ባይሆንም ሰው ነው የሚሆነው። ያንን መወሰን የሀገሪቷ ዜጎች ጉዳይ ሆኖ ሁላችንም ጫፍ ጫፍ ይዘን ልክ ሀጀረል አስወዱ ተቀምጦ ሁሉም ክብሩን አገኘው እንዳለው የሀገራችንም መልካም ህዳሴ፣ የሀገራችንም ስኬት፣ ሰላሙም፣ አስፈላጊ ነገሮች ሁሉ ሁሉም በመሪው በኩል ጫፍ ጫፉን ይዞ በጋራ ካልተሳተፈ በጉልበት የሚሆን ነገር የለም። አስቸጋሪ ነው። ብዙ ውስብስብ ነገሮች አሉ። ስለዚህ ለአንድ ሙስሊም በምንችለው ያህል እንዴት አድርገን contribute እናድርግ የሚለው ላይ ማሰብ ነው። ቁረጠው፣ ፍለጠው፣ እሰረው፣ እንዲህ አድርገው፣ እንዲህ አድርገው ተናገር ልንል እንችላለን። ግን complex ነገሮች አሉት ውስጡ ሀገሪቷ። እንደዛ ረሱል ሰለላሁ ዐለይሂ ወሰለም ተመልከቱ። መካን አባሯቸው፣ ከመካ አባሯቸው፣ ያ ሁሉ መከራ ደርሰውባቸው መጨረሻ ላይ በድል ሲመለሱ ያ ሁሉ ያደረጉባቸውን ሰዎች አውፍ አሉ። አውፍ አሉ። መገንባትን ስንፈልግ፣ የተሻለ ነገር ስንፈልግ ወደ ሰፊ መሆን ያስፈልጋል። አደጋ ደርሶብን ሊሆን ይችላል። የሚያናድድ ነገር እኮ ደርሷል። እስቲ ሐምዛን አስቡ። ሐምዛ ማለት የነቢ ሰለላሁ ዐለይሂ ወሰለም አጎት ነው። ሐምዛን ገለው ልቡን አውጥተው የበሉ ሰዎችን ነቢ ሰለላሁ ዐለይሂ ወሰለም አውፍ አሉ። ብቻ አንተን ሳያል ያ ስሜት ትዝ ስለሚለኝ እኔ ፊት አትምጣ፣ ይህን ያደረገውን ሰው አንተን እያየው ያን እንዳላስታውስ ፊት ለፊት አንገናኘው እንጂ ግን አውፍ ብለውታል። በበርካታ ጉዳዮች ላይ ልባችንን አስፍተን ቆም ብለን ወደ መልካም ካላሰብን የሚያናድዱ ብዙ ነገሮች አሉ። የጠፉ ብዙ ነገሮች አሉ። አሁንም በስሜት ግን የበለጠ ሊጠፋ ይችላል። የሚጠፋው ደግሞ ገንዘብ አይደለም፣ የሰው ልጅ ህይወት ነው። ህይወት በቀላሉ የሚተካ ተደርጎ ደግሞ መታሰብ የለበትም። ሰው ከሞተ ሞተ ነው፣ ግን ተጠያቂነት አለ። እንደ አንድ ሙስሊም ለመልካም ነገር ሰበብ ምክንያት መሆን እንጂ ለጥፋት ምክንያት መሆን የለብንም። ልክ ነው፣ መብታችን መቼ ተከበረ? ኢትዮጵያ ሙስሊሞች መብት እኮ ገና ተከብሮ ምኑ ተከበረ? በበርካታ መስተካከል ያለበት ጉዳይ አለ። ግን ከዚሁ ጋር የተሻለ እንዲሆን፣ የተሻለ እንዲመጣ እኛም ሚናችንን እንወጣ። አጠቃላይ ነገሩ እንዴት ይፈታ ብለን በማሰብ እንጂ የቤት ስራ አልቋል ማለት አይደለም። እንኳን እዛ አሜሪካም አላለቀም። ስለዚህ ያንን በማሰብ እንዴት እንስራ? ለዚህ ደግሞ ውስብስብ ሆነው ያስቸገሩ ጉዳዮች አሉ። ለሰው አንዱ የ identity ጉዳይና የሀገራዊ ማንነትን ጉዳይ ማስታረቅ በጣም ፈተና ሊሆን ነው።
በእስልምና ሃይማኖት አራት ማንነቶች፣ ሰው የመሆን ማንነት፣ ሙስሊም የመሆን ወይም ክርስቲያን የመሆን ማንነት፣ እንደዚሁም የሀገር ዜጋ የመሆን ማንነት እና የብሔር ማንነት ታርቀው ነው የተቀመጡት። የሚጋጩ ነገሮች ሆነው አይደለም። ሰው ሰው በመሆኑ ብቻ ሊከበር ይገባል። አላህ ቁርአን ላይ ወለቀድ ከረምና በኒ አደም፣ የአደም ልጅን አከበርነው አላቅነው ይላል። ሙስሊም የለም፣ ክርስቲያን የለም፣ ብሔሩ የለም፣ ሰው ሰው ነው። በአንድ ወቅት ላይ የሆነ ጀናዛ አስክሬን ሲያልፍ ነቢዩ ሰለላሁ ዐለይሂ ወሰለም ተነስተው ቆሙ። ሲቆሙ ሰሃቦቹ የሞተው እኮ አይሁድ ነው አሏቸው። የሞተውን ሃይማኖቱን ጠቅሰው እርሶ ነቢዩ የቆሙለት ሰው አይሁድ ነው ሲሏቸው አለይሰት ነፍሰን፣ ነፍስ አይደለችም ወይ የሞተችው ብለው ነቢዩ ሰለላሁ ዐለይሂ ወሰለም መለሱ። አሁን የእኛ ብሔር አይደለም፣ የእኛ ሃይማኖት አይደለም፣ እንዲህ አይደለም ብለን እንቆጥራለን። ነፍስ ነው። Recognize አድርገን እንዴት መፍትሄ ይመጣል? የሰው ልጅ የፈለገ ይሁን በሃይማኖቱ ጉዳይ የሚጠይቀው አላህ ነው። ጀነት ያለው፣ ጀሀነም ያለው፣ የፈጠረው፣ mission የሰጠው፣ ሁሉ ነገር የሚያደርገው አላህ ነው። እኛ በሃይማኖቱ ምክንያት ማንም ሰው ላይ ተቆጣጣሪ አልተደረግንም። እንኳን እኛ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ለስተ ዐለይሂም ቢሙሰይጢር፣ እነሱ ላይ የበላይ ተቆጣጣሪ ተደርገህ አልተሾምክም። ያንተ ስራ መልእክቱን ማድረስ ነው። የፈለገ ሰው ይመን፣ የፈለገ ሰው ይካድ። ሰዎችን በማስገደድ ሃይማኖት መቀየር ትችላለህ ወይ? አትችልም። በሃይማኖት ጉዳይ የፈለገ ሰው የፈለገውን ይከተል። በዚህ መንገድ መፈታት አለበት። በብሔርም ጉዳይ ከመጣን ብሔር ነው፣ ነገድ ነው፣ ጎሳ ነው፣ ችግር የለውም ስያሜ። ግን እንደ ጉዳይ ካየነው ይሄ ጉዳይ አላህ ስብሓነሁ ወተዓላ እኔ ነኝ እንደዚህ የከፋፈልኳችሁ ብሎ በግልጽ ቁርአን ላይ ነግሮናል። ቢላል ኢትዮጵያዊው ነቢዩ ሰለላሁ ዐለይሂ ወሰለም ባሪያ የነበረ ሰው፣ ተጨቁኖ ሲገረፍ የነበረን ሰው ጠሩትና ዛሬ የዓለም ሙስሊሞች ሁሉ ዞረው ወደ እሱ የሚሰግዱትን ካዕባ ውጣና አናቱ ላይ አዛን አድርግ አሉት። ወጣና አዛን ሲያደርግ የሆኑ አረቦች አዩና ጥቁር ሰው የተከበረው ካዕባ ላይ አዛን ሲል አረብ ጠፍቶ ይሄ የተደረገው ውስጣቸው እኛ የበለጥን ተሰማቸው። ምን አሉ? አልሐምዱሊላህ፣ አላህ የተመሰገነ ይሁን። ይሄ ጥቁር ዝንጀሮ እኛ አናት ላይ ወጥቶ እንዲህ ሲል አያቶቻችን አባቶቻችን ሳያዩ በመሞታቸው አላህ የተመሰገነ ይሁን አሉ። በዚህ ምክንያት አላህ ቁርአን አንቀጽ አወረደ። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ ከወንድና ከሴት የፈጠርኳችሁ እኔ ነኝ። ጎሳና ነገድ ያደረግኳችሁ እኔ ነኝ። ለምን? ሊተዓረፉ፣ እንድትተዋወቁ። እኔ ነኝ እንደዚህ የከፋፈልኳችሁ። ኢነ አክረመኩም ኢንደላሂ አትቃኩም፣ አላህ ዘንድ ይበልጥ በላጭ የሆነው እናንተ መካከል አላህን ይበልጥ የሚፈራው ነው ብሎ ፋይሉን ዘጋ። በዚህም አላቆመም። ወሚን አያቲሂ፣ ሌላ ምዕራፍ ላይ ከአላህ ተአምራቶች መካከል ኸልቁ ሰማዋት ወልአርድ፣ ሰማይና ምድርን መፍጠሩ ነው። ወእኽቲላፊ አልሲነቲኩም፣ ቋንቋችሁን መለያየቱ፣ የተለያየ ቋንቋ እንድትናገሩ ማድረጉ፣ ወአልዋኒኩም፣ መልካችሁን መለያየቱ ከአላህ ተአምራቶች መካከል ነው። ይሄን የሚረዱ ሰዎች አዋቂዎች ናቸው። ይህን መረዳት አቅቶን አላህ ነው የለያየን ቋንቋችን፣ አላህ ነው መልካችንን የለያየን። መለያየቱ ብቻ አይደለም፣ የእኔ ተአምር ነው የእናንተ ልዩነት ብሎ አድንቆ እየነገረን ነው። ይሄ ተደንቆ እየተነገረን በቁርአን ውስጥ ታዲያ እንዴት አድርገን አብረን እንኑረው ነው? አላህ የፈጠረውን ፍጥረት እኛ እንዴት አድርገን አብረን እንኑር የሚለውን ግራ ተጋብተን ብዙ ብሔሩን ይወዳል፣ ሃይማኖቱን ይወዳል፣ ማንነቱን ይወዳል፣ ራሱን ይወዳል። አይ ራስን ከወደድክ ብሔርተኛ ነህ፣ ዘርን ከወደድክ ብሔርተኛ ነህ ማለት አንችልም። እስቲ ሰውን እኩል መውደድ ከቻላችሁ የራሳችሁን እናትና የሰው እናት እኩል ውደዱ። ከዛ በኋላ ትመልሳላችሁ። Naturally እኩል መውደድ አይቻልም። አንድ ሰው መጣና ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። أمن العصبية أن يحب الرجل قومه፣ አንድ ሰው የራሱን ወገን የእሱን ብሔር ሰዎች መውደዱ ከብሔርተኝነት ነው ወይ ብሎ ጠየቃቸው። لا አሉት፣ አይደለም። ታዲያ ምንድን ነው ብሔርተኝነት ብሎ ጠየቃቸው። ምን ብለው መለሱ? أن يعين الرجل قومه على الظلم፣ የኔ ወገን ነው፣ የእኛ ሰው ነው፣ የኔ ብሔር ሰው ነው፣ የኔ ሃይማኖት ተከታይ ነው፣ የኔ ምናምን ነው ብለው በደል እየሰራ እያዩ አብሮ መቆም፣ ይሄ ነው ብሔርተኝነት። በዚህም አላቆሙ። ወደ አራት አምስት የሚሆኑ በብሔርተኝነት ስም የሚገቡና እስልምና የሚያወግዛቸውን ተናገሩ። አንደኛ የትኛውንም ብሔር በማይወዱት ስም መጥራት፣ ሁለተኛ የኔ ብሔር ይበልጣል ብሎ መፎካከር፣ ሶስተኛ የሰው ልጆች እኩል መሆናቸውን አለመቀበል፣ አራተኛ በቋንቋም ይሁን በመልክም ይሁን ሌሎቹን ማነወር። እንደዚሁም ደግሞ በግልጽ ሐዲስ ላይ የመጣው ደዑሃ ፈኢነሃ ሙንቲና፣ ተዋት ጥንብ ናት የተባለችው ማለት ነው። ብዙ ጊዜ ዘረኝነት ተብሎ ነው እየተተረጎመ ያለው። ዘረኝነት ግን ብቻ አይደለም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ እንግዲህ አስቡ፣ ሰሃቦች ሆነው በአንድ ጊዜ አልጠራም። አቡ ዘር አልጊፋሪ የሚባለው ሰሃባ ቢላል ኢብኑ ረባህ ጋር አብረው ሲሄዱ ተጣሉ። ከዛ ምን አለው? يا ابن السوداء፣ አንተ የጥቁሯ ሴት ልጅ፣ أتساويني፣ ከኔ ጋር እኩል መሆን ትፈልጋለህ ወይ? ከየት ነው ያመጣው ስትሉ ማህበረሰብ ውስጥ ጥቁር፣ ባሪያ፣ ዝቅ ያሉ ምናምን የሚል cultural ያለውን ነው በጭንቅላቱ ይዞ ያለ። ያንን በተግባር ገለጸው። ከኔ ጋር እኩል መሆን ትፈልጋለህ ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። ምን ብለው ተናገሩት? አንተ ውስጥ የጃሂልያ የመሀይምነት ዘመን ቅሬታ አለ። በመልኩ ታነውረዋለህ። የጥቁር ሴት ልጅ ከኔ ጋር እኩል መሆን ትፈልጋለህ አለው። ሁለቱም ሰሃቦች ናቸው። በሆነ ወቅት ላይ ሁለት ሰዎች ተጣሉ። አንሷሮችና ሙሃጅሮች መሃል ሁለት ሰው ተጣሉ። አንሷር ማለት ለሃይማኖታቸው ሲባል ከመካ ተሰደው መዲና የመጡትን የተንከባከቡ፣ ያገዙ፣ ያስጠጉ ሰዎች የመዲና ነዋሪ የሆኑ አንሷሮች ይባላሉ። ሙሃጅሮች ደግሞ ስደተኞች ማለት ነው። በሃይማኖታቸው ምክንያት ሀገራቸውን ቀያቸውን ጥለው የተሰደዱ ማለት ነው። እነዚህም ሰዎች ወንድማማች አድርገው አስተሳሰቡ። አብረው በወንድማማችነት ሲኖሩ ያው ሰው ሰው ነውና ሁለት ሰዎች ተጣሉ። ሁለት ሰዎች ሲጣሉ የሁለት ሰው ጸብ ግን አልሆነም። አሁንም ችግር የሆነ ያለው ሁለት ሰው ይጣላል፣ የብሔር ይሆናል። ወደ ምን አዞሩት? አንሷሩ يا أهل الأنصار፣ የአንሷር ሰዎች ሆይ ድረሱልኝ ብሎ ተጣራ። ሙሃጅሩ يا أهل المهاجرين፣ ሙሃጅሮች ሆይ ድረሱልኝ አለ። ሁለቱም ግሩፓቸው ጠሩ። በዚህም ጊዜ ማን ያጠፋው? የሁለት ሰው ጸቡን መቋጨት እየተቻለ ሁሉም የራሱ ወገን ጠራና ሊጣሉ ደረሱ። ያኔ ነቢዩ ሰለላሁ ዐለይሂ ወሰለም አብሯቸው አሉ። ተናደዱና أبدعوى الجاهلية وأنا بين أظهركم፣ በጃሂልያ በማህይምነት ዘመን ጥሪ ትጠራራላችሁ ወይ? دعوها፣ ተዋት፣ فإنها منتنة፣ እሷ ጥንብ ናት አለ። ምንድን ነች እሷ? እሷ ነው የሚለው ሐዲሱ። ዘር አይልም፣ ብሔር አይልም፣ እሷ ነው የሚለው። Context ኡን ስታዩ ሰዎች ወስደው ዘር ብለው ዘረኝነት ጥንብ ናት ብለዋል። ስህተት አይደለም፣ ግን ዘረኝነት ብቻ አይደለም። ምክንያቱም በዘር አይደለም ጸቡ፣ አንሷርና ሙሃጅር ነው። አንሷር ማለት የመዲና ሰዎች ነው። አንድ ብሔርም አንድ ዘርም አይደለም።
ውስጣቸው ከዝረጅ አለ፣ አውስ የሚባል ጎሳ አለ። ስንት ዓመት የተዋጉ። ሙሃጅሮች መሀል ደግሞ ኢትዮጵያዊ ቢላሉል ሀበሺ አለ አንድ፣ ሰልማን አልፋሪሲ አለ ሁለት፣ ከፋርስ የሆነው፣ ሶስተኛ ቁረይሽ አለ፣ ከሩም ወገን የሆነው ሱሀይብ አለ። የታለ ዘር? እንግዲህ የዘር አይደለም የቡድን ነው። አሁን በቡድን ተደራጅተው ቢፈልግ የዚህኛው ጀማ የዛኛው ጀማ ይሁን፣ ቢፈልግ በሀገር ይሁን፣ ቢፈልግ በሃይማኖት ይሁን፣ ቢፈልግ በዘር ይሁን፣ እንዲህ ተቧድነው በጭፍኑ የኔ ወገን ድረሱልኝ በሚል ምክንያቱ ምንድን ነው ተብሎ እንኳን ሳይጠየቅ ነው ለመጣላት የተዘጋጁት። ሁለቱም ሰዎች ማስታረቅ ይቻላል፣ ጥፋተኛው ላይ መፍረድ ይቻላል። ብዙ option እያለ የኛ ወገን ስለተባለ ብቻ አቤት ብሎ መሰለፉ ጥንብ ናት የተባለው ይሄ ነው። እዚህ ውስጥ በዘርም እንዲህ ከተሰባሰበ እሱም ይገባል። በሁሉም አይነት ቢሆን እዛ ውስጥ ይገባል። ይሄን መስፈርት ያሟላል። አንድ ሰው ግን በሌላ አቅጣጫ እኔ የዚህ ወገን ነኝ ቢል ወይ ዘሩን ቢወድ እስልምና ሃይማኖት ክልክል አይደለም። ስለ ዘሩ ቢያውቅም ክልክል አይደለም። ክልክል የሚሆነው ዘሩ ሳይሆን ዘረኝነት ነው። ዘርና ዘረኝነት የተለያዩ ነገሮች ናቸው። ዘር originally አንድ ዘር ብቻ ነው ያለው፣ የአደም ዘር። ግን በሂደት ብዙ ዘሮች ተፈጥረዋል። ቁርአን ላይ ብትወስዱ 15 ጊዜ፣ ከ10 እስከ 15 የሚሆን ጊዜ ዘር የሚለው ቃል አለ። ዙርየተ ኢብራሂም ይላል፣ የኢብራሂም ዘር ይላል። ዙርየተ ኑህ ይላል፣ የኑህ ዘር ይላል። ኑህም ኢብራሂምም ሁሉም የአደም ዘሮች አይደሉም ናቸው። ግን በሂደት የሰው ልጅ ከመጀመሪያ አንስቶ እየሰፋ ሲመጣ ንዑስ ንዑስ ዘሮች ተፈጥረው ለመለያየት፣ ለመተዋወቅ ለተፈጠረበት ዓላማ ተብሎ ተቀምጠዋል። እዛ ጋር ባለው context ውስጥ ሰው እኔ ከዚህ ነኝ ቢል ችግር የለውም። ቋንቋውን ቢናገርም በእስልምና ችግር የለውም። ለመብቱ ቢታገልም ችግር የለውም። ችግር የሚሆነው ምኑ ጋር ነው? እኛ በመጀመሪያ ደረጃ ይህን ጉዳይ በትክክል ሳንረዳው ስንቀር ነው። በጣም surprise የሚያደርገው ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ዘመቻ ለታ ለዲናቸው ሊታገሉ እየሄዱ ለሙስሊሞች የተለያየ ባንዲራ ሰጧቸው። ለአውሶች አንድ ባንዲራ በጎሳ መሪያቸው በኩል፣ ለኸዝረጆች አንድ ባንዲራ ሰጧቸው። ሁሉም ግን ወደ አንድ cause ነው እየሄዱ ያሉት። ግን ለአደረጃጀት እንዲመች ተጠቅመዋል። ረሂቀል መክቱም የሚለው ወይንም ረውደቱል አንዋር ፈልጉና ቢያንስ ቢያንስ tribe ም ቢበለው clan ም ቢበለው ከ100 በላይ በዛ መጽሐፍ ላይ ታገኛላችሁ። ነቢዩ የተዋጉት ሰለላሁ ዐለይሂ ወሰለም አስተሳሰቡን ነው። እኔ እበልጣለሁ፣ ራስን ከፍ ማድረጉን፣ በዘር መወዳደሩን፣ እኛና እነሱ ብሎ ተቧድነው ፉክክር ውስጥ መግባቱን፣ ሌላውን አሳንሶ ማየትን፣ ልዩ ነኝ ብሎ ራስን መኮፈስን፣ ሌሎች ሌሎች የተጠቀሱ በርካታ ነገሮች አሉ። ከዚህ ሁሉ ጋር ግን ዘር የሚባለው ነገር አኺራ ላይ በቀጣዩ ዓለም የለም፣ አይኖርም። ለምን? አላህ ቁርአን ላይ ምን አለ? فإذا نفخ في الصور፣ የውመል ቂያማ ደርሶ ቀንድ በተነፋ ጊዜ فلا أنساب بينهم يومئذ፣ ያን ጊዜ የዘር የሚባለው ዝምድና የሚባለው ነገር አይኖርም። ምንድን ነው የሚተካው? መልካም ስራ ሚዛኑ ከፍ ያለለት ሰው ጀነት ይገባል። የመልካም ስራ ሚዛኑ ዝቅ ያለለት ሰው ወደ ጀሀነም ይሄዳል። እነገሌ ብሔር እስቲ ተሰብስበን እንዴት ጀነት እንደምንገባ ሹራ እናድርግ የለም። በጠቅላላ እዚህ ምድር ላይ ለመተዋወቅ purpose፣ ለ management purpose የመጣ ነው። እንጠራራ ከተባለ እኮ እያንዳንዳችን እስከ የውመል ቂያማ የተሳሰርነን ሁሉም ነው ያለው። ዛሬ እኮ መቁጠር የቻልነው የተወሰኑ ስለሞቱ ነው። የእኛ ጎሳ የእኛ ምናምን ብለን የምንላቸው የተወሰኖች ናቸው። እገሌ ጎሳ ስንለው ቆጥረን ቆጥረን እዛ ሰውዬ ስር ነው የምናስገባው። ሰውየው ቢኖር እኮ እንቀጥላለን። ግን ሰውየው ስለሌለ ባጭሩ እያየን ነው። ቂያማ ላይ አንድ ላይ ሁሉም ስላለ ነው የማይሆነው። Plus ሲያስቡት በታሪክ ውስጥ በስልጣን፣ በዘር፣ በብሔር በተለያየ መልኩ ሰዎች ተጋድለዋል። አገር የኔ ነው ብሎ ስንቱ መሪ ስንት ነገር ተደራርገዋል። የኢትዮጵያን ታሪክ ብትወስዱ በጠቅላላ ማለት ይቻላል political history ው ጦርነት ታሪክ ነው። እነዛ ያ ሁሉ የሞቱ ሰዎች፣ የተጋደሉ ሰዎች፣ የተገዳደሉ ሰዎች ቀብር ውስጥ ገብተዋል። ያ ሁሉ የተገዳደሉበት መሬት ስልጣን ግን ሌላ ሰው ወስዶት መሬቱንም ቢሆን ሌላ ህዝብ ሰፍሮበት ያ ሁሉ የሆኑበት ነገር የለም። የኛ ምናምን ብለው የታገሉለት ነገር ቀርቶ ዛሬ ሌላ ሰው ተቆጣጥሮ አላህ ፊት ሲነሱ ለጊዜያዊ ስልጣን፣ ለጊዜያዊ የጎሳ የብሔር ጉዳይ፣ temporarily ምድር ላይ ተፈጥሮ ለሚጠፋ ጉዳይ ዘላቂ የሆነ ተጠያቂነትን የሚያመጣ ጥፋትን አጥፍተው የውመል ቂያማ ሲነሱ ተጠያቂ የሚሆኑትን አስቡ። ዲናችን ውስጥ ጊዜ ስለሌለ በስፋት ሊሄድበት አልችልም አሁን ማለት ነው። ሁለተኛው ይህን ጉዳይ የብሔርን ጉዳይ በትክክል እንረዳ። ይህን አለመረዳታችን confusion አሁን አንዳንዴ በጣም ነው surprise የሚያደርገው። ፌስቡክ ላይ አንዳንዴ ስጽፍ በኦሮምኛም በአማርኛም እጽፋለሁ። በኦሮምኛ ስጽፍ የማይችሉ ሰዎች ለምን በአማርኛ አትጽፍም ዘረኛ ነህ። እኔ እኮ አላህ ኦሮሞ አድርጎ አማርኛ መጻፍ እንደው ለምጄ እንደውም እንጂ original የተሰጠኝ ይሄ ነው። በራስ ቋንቋ መናገር ዘረኛ አድርጎ የሚያስበዋል። በእስልምና ውስጥ የለም። በዋናነት ደግሞ አላህ የላኢላሃ ኢለላህን አንድነት እንድናመጣ እንጂ የቋንቋ አንድነት እንድናመጣ ቁርአኑን ሙሉ ብትፈልጉ ሐዲሱን ሙሉ ብትፈልጉ የቋንቋ አንድነት አምጡ የለም። እንዲያውም በተቃራኒ ያለው ልዩነታችሁ የኔ ተአምር ነው፣ እኔ ነኝ የለየኋችሁ፣ እኔ ነኝ እንዲያረኳቸው። ግን መማማራችን አንዱ የአንዱን ማወቁ ይጠቅማል እንጂ የሚጎዳ ነገር የለውም። እልህ ስለገባ፣ ስሜት ስለገባ፣ ፖለቲካ ስለገባና ብዙ ነገሮች ስለተደበላለቁ እንጂ የሚያጣሉ ነገሮች አልነበሩም። ከዛ በመለስ ደግሞ ሰው እንደ ሰው ብለናል። የሰው ልጅ የተከበረ ነው። የሰው ልጅ ሃይማኖቱ ምንም ይሁን ምን ሰው በመሆኑ ደረጃው ትልቅ ነው። ለሰው የተለየ ክብር ተሰጥቷል። ሀገር የሚባለው፣ ብሔር የሚባለው፣ ሃይማኖት የሚባለው መለያን አስቀምጠነው ሰው ስለሆነ አላህ ቁርአን ላይ መን ቀተለ ነፍሰን ቢገይሪ ነፍስን አው ፈሳድን ፈከአነማ ቀተለ ናሰ ጀሚዓ፣ አንዲትን ነፍስ የገደለ ሰው ወይ ነፍስ ገድላ ተፈርዶባት ሳይሆን ወይ ምድር ላይ ብክለት አስፋፍታ ተፈርዶባት ሳይሆን ነፍስን አንድን ሰው የገደለ ሰው የዓለምን ነፍስ በጠቅላላ የሰው ልጅን እንደገደለ ይቆጠራል። ፈመን አህያሃ ነፍስን ያዳነ ሰው ደግሞ ፈከአነማ አህያ ናሰ ጀሚዓ የሰው ልጅን በጠቅላላ ሕያው እንዳደረገ ይቆጠራል። ሰዎች በተለያየ ምክንያት እየተገዳደሉ ነው። በስሜትና በእልህ በተለያየ ምክንያት በብሔርና በሃይማኖት ምናምን ገብተው የሰው ልጅ ሕይወት እየጠፋ ነው። ዓለምም ላይ ሀገራችንም ላይ አሁን በምናየው እያንዳንዳችን ነገ ለሞተው ሰው ና የኔ ብሔር ሰዎች እነሱ ናቸው የነገሩ ምን ሰምተህ ነው ሲባል ለምን እንደገደለ የማያውቅበት ዘመን ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሟች ለምን እንደሞተ ገዳይ ለምን እንደገደለ የማያውቅበት ዘመን ይመጣል። ወሬና ፕሮፓጋንዳ ብቻ ሰምቶ ይፈጽማል። ለምን ሆነ ሲባል ቅድም አምባሳደር እንዳሉ ለምንድን ነው ጦርነቱ የተካሄደው? አሁን ነው እየተጠና ያለው። ለምን ስንት ነገር ጠፍቷል። ምክንያቱ ግን በወቅቱ ሰው በተለያየ ምክንያት አእምሮ ናውዞ የተለያየ ጥፋት ይፈጽማል። እንዲህ አይነት consequence ካለው የኛ ነው የኛ አይደለም፣ የኛ ሲሆን ለይተን ልናለቅስ፣ ሌላው ሲሆን ልክ አድርገው ምንል ከሆነ አኺራ አደጋ ውስጥ ነው ያለው። ምክንያቱም ሰው ነው የጠፋው። ይህን ማሰብ ያስፈልጋል። እንደ ሀገርም ደግሞ ስንመጣ እስልምና ውስጥ ሀገር የሚባል concept አለ። አንዳንድ ሰዎች የለም እንደሚሉት አለ። ቅድም የጠቀስኩላችሁ የመዲና ህገ መንግስትን ብናይ ህገ መንግስቱ ላይ ሀገር የተባለችው መዲና state ናት። መዲና state ውስጥ የሌሉ ሌሎች አረቦች ይሄ agreement አይመለከታቸውም ይላል። አንድ ሁለተኛ፣ መዲና ውስጥ ያለ ሙስሊምና ከመዲና ውጭ ያለ ሙስሊምንም አንስቶ የሚያወራበት አለ። ቁርአንም ላይ አለ። በዚሁ ላይ ማየት እንችላለን። ሙስሊሞች ሌሎች ሙስሊሞች እርዱን ብለው ቢጠይቁን ለምሳሌ፣ እንደዚሁም ደግሞ ሙስሊም ካልሆኑ ሰዎች ጋር ስምምነት ፈጥረን በአንድ ህገ መንግስት ስር እየኖርን ከሆነ የቱን ነው የምናስቀድመው? ልብ ብላችሁ አይታችኋል። Confusion ውስጥ ሰው ገብቷል። ቁርአን ላይ እኮ በግልጽ የተቀመጠ ነገር ነው። ስለዚህ ጂኦግራፊ፣ አሁን ሀገር የተመሰረተው በጂኦግራፊ ነው። በዚህ ክልል ውስጥ ተብሏል። አሁን ዝርዝር ውስጥ ብገባ በዚህ ጊዜ confusion ማድረጋቸዋለሁ ብዬ ስለሰጋው ነው ያልኩት እንጂ መነጋገር ይቻላል። ሀገር የሚባለው concept አለ። ልክ ነው። ሙስሊሞች ላኢላሃ ኢለላህ ካሉ የዓለም ሙስሊሞች ሁሉ ወንድማማቾች ናቸው፣ ያለ ሀገር ያለ ድንበር ልዩነት። የሰው ልጅም ሰው በመሆኑ ከሰው ልጅ ሁሉ ጋር ወንድማማች ነው። የአንድ እናት የአንድ አባት የአደምና ሐዋ ልጆች ናቸው። አንድ ብሔር ውስጥ ያሉ ሰዎች ደግሞ የዛ ብሔር ተከታዮች ወንድማማቾች ናቸው። ምክንያቱም አሁን ልብ ብላችሁ ስትቆጥሩ ምንድን ነው ብሔር ማለት፣ ምንድን ነው ዘር ስንል እኮ ጎሳ ቆጥረን ቆጥረን የሰው ስም ነው የምንቆጥረው። እስቲ ጎሳችሁን ሁላችሁም አስቡ። ምንድን ነው ያ ስንል የሰው ስም ነው። የሆነ ዘመን የነበረ ሰውዬ የእሱ ልጆች ማለት ነው። ስንቆጥር ስንቆጥር ሰው ስም ነው የምናየው። ከዛ ሰዎች የወጡ ሰዎች ሃይማኖታቸው ተለያይቶ ሊሆን ይችላል፣ መልካቸው ተለያይቶ፣ የሚኖሩበት ከተማ ተለያይቶ ሊሆን ይችላል። ግን ከአንድ እናትና አባት ወጡ በሚለው በጊዜያዊ ባጭሩ ካየን ወንድማማችነት አለ። ግን በእነዚህ ሁሉ ወንድማማቾች መሀል ሃይማኖቱ ይቅደም፣ ብሔሩ ይቅደም፣ ሀገሩ ይቅደም፣ የቱ ይቅደም ነው? የእስልምና ሃይማኖት እውነት ነው መቅደም ያለበት። ሙስሊሞች ጋር ስህተት ካለ የእኛ ወገን ናቸው ብለን ከሙስሊሞች ጋር አንቆምም። ራሳችንም ላይ ቢሆን በእውነት መስክሩ የተባለው ራሳችንም ጋር። በእስልምና አላህ ሰማይን ፈጥሮ ምድርን ፈጥሮ ነቢያቶችን ልኮ ዓላማውን ሲጠቅስ ለምንድን ነው ይህ ሁሉ ነቢያቶች የተላኩት ሲባል ምንድን ነው? የቁሙ ናሱ ቢልቂስጥ፣ የሰው ልጆች በፍትህ እንዲቆሙ ነው ነቢያቶቹ የተላኩት። አንዱ reason የፍትህ ጉዳይ ነው የሚያመዝነው። ነቢዩ ስ ሰለም ምን ብለዋል? ሙስሊም ያልሆነ ሰው ተበድሎ ከሆነ ሙስሊም ባለመሆኑ የእሱ ዱዓ አላህ ዘንድ ተቀባይነትን አያጣም። በደል ከደረሰበት ሙስሊም ስለሆነ አይባልም። በዳዩ ሙስሊም ከሆነ ያው ነው፣ ከበዳዮች ነው ያለው። ስለዚህ ፍትህ ድንበርን፣ ሀገርን፣ ብሔርን፣ ሃይማኖትን አትልም። ያጠፋው ሰው ጥፋተኛ ነው። በአንድ ወቅት ላይ አይሁድና አንድ ሙስሊም ወይም ሙናፊቅም ነው ተብሏል፣ ተጣሉና ለውሳኔ ነቢዩ ስ ሰለም ዘንድ መጡ። ጉዳዩን ሰሙና ሙስሊሙ እንዳጠፋ ፈረዱበት። ሙስሊሙ እንዳጠፋ፣ እንዲህ ሙስሊም ሆኖ ነቢይ ሆኖ እንዴት በእኔ ላይ ይፈርዳሉ? ይህን ስሜት ይዞ ሌላ ፍርድ ፍለጋ መሄድ ጀመረ። ማን ጋር መጣ? ዑመር ኢብኑ ኸጣብ ጋር መጣ። እሳቸው ጋር ሄጄ እሳቸው ናዋ ጠብቀኝ አሉ። ዑመር ቤት ገቡና ሰይፍ ይዘው መጥተው አንገቱን አሉ። ሙስሊም ለምን ነቢዩ ፈርደው እኔ ጋር ትመጣለህ? ጥፋተኛ ተብለህ። To this extent ማነው ያጠፋው ብለን ሃይማኖት አይተን አይደለም፣ ብሔር አይተን አይደለም። ግን ውስብስብ ጉዳዮችም ስላሉ እንዴት ይፈታ የሚለው ላይ መወያየት ያስፈልጋል። ለዚህ ደግሞ እንደ ሙስሊም ሙስሊሞች ኢትዮጵያ ውስጥ የሌሉበት ክልል የለም፣ ሁሉም ውስጥ አሉ። ቢያንስ ዲናችን በእነዚህ አሁን confusion በተፈጠረባቸውና ችግር እየሆኑ ባሉ ጉዳዮች ምን ይላል የሚለውን በደንብ ተረድተን የመፍትሄው አካል ለመሆን ከብሔር አጥር፣ ከክልል አጥር፣ ከተለያዩ አጥሮች ወጣ ብለን መፍትሄ ፍለጋው ላይ ማገዝ ያስፈልጋል። የኔ ብሔር ብለን አብረን ከቆምን ያው ነው የምንሆነው። በችግር ጊዜ አብረን አንቁም አይደለም። አንዳንዴም ለምሳሌ አንድ ሰው የእሱ ብሔር ሰው ይጠቃል፣ ወይንም ይፈናቀላል፣ ወይንም የሆነ በደል ይደርስበታል፣ ይናደዳል። ለምን ተናደድክ ያንተ ብሔር ሲጠቃ ወይ ያንተ ጎሳ ሲጠቃ ካልን መናደድ እኮ naturally ነው። ያልተናደድነው ሌላ ብሔር ያለን ሰዎች ነው የምንጠየቀው እንጂ እሱማ በ naturally ቤተሰቡ ላይ ወገኑ ላይ የደረሰው ነገር በደል ከሆነ መናደዱ natural ነው። እኛ ያልተናደድን የኔ ብሔር አይደለም ብለን ዳር የያዝን ሰዎች ነን አላህ ፊት የምንጠየቀው እውነት በደል ከሆነ። በደል ካልሆነ ደግሞ የእኛ ሰዎች ብሎ ካገዘ እሱ ነው የሚጠየቀው። በዛ ላይ ደግሞ እንዲህ አይነት complex issue ባለበት፣ complex የሆነ ሀገራዊ ሁኔታ ባለበት ጊዜ አንዳንዴ ችግሮችን በመጻፍ ወይ በመናገር ወይ የሆነ ነገር ስሜታችንን በመግለጽ የምንፈታው አድርገን የምናስብ ሰዎች አሉ። ኢትዮጵያ ውስጥ ፌስቡክ ላይ እኔ ባየሁት መሰረት ወደ 6 ሚሊዮን ሰው ነው ፌስቡክ account ያለው። 6 ሚሊዮን ሰው ከ110 ሚሊዮን ሰው 6 ሚሊዮን ሰው ነው ፌስቡክ ያለው። ከ6 ሚሊዮን ውስጥ 3 ሚሊዮን ውስጥ አዲስ አበባ ነው ያለው። ፌስቡክን ውስጥ ገብታችሁ በተለያዩ ሶፍትዌሮች ስታዩ 3 ሚሊዮን account አዲስ አበባ ነው ያለው። የተቀረው በየክፍለ ሀገሩ ነው ያለው። ችግሮችን በዚህ ሚዲያ ላይ ስለጻፍን active የሆኑ ሰዎችን mobilize አድርገን የተለያዩ ነገር ማድረግ ሊቻል ይችላል። ግን አብዛኛው ሰው ከዚህ ውጭ ነው ያለው። አብዛኛው ሰው ገጠር ነው ያለው። ወረድ ብለን ችግሩን አይተን ቢያንስ ቢያንስ መፍትሄው ከጠፋን ሌላ ነገር ቢያቅተን ወደ አላህ ዱዓ ማድረግ ነው። ሀገራችንን ሰላም እንዲያደርግ ችግሮችን እንዲፈቱ እንጂ ስሜት የሆነን ሰው የጻፈውን አንብበን ስሜታችንን ገልጸን ተናደን ልክ ልኩን ነገርኩት ሊባል ይችላል። እኛ ስንናገር የምናወጣው ስሜት ሌሎች ብዙ ሺህ ሰዎች ላይ ስሜት ይፈጥራል። እነዛ ብዙ ሺህ ሰዎች ደግሞ በእኛ ስራ የተፈጠረባቸውን ስሜት ይዘው ስሜታቸውን በሆነ መንገድ ይገልጻሉ። ያ የተገለጸው ስሜት ደግሞ ሌላ ቦታ መጥቶ ሌላ ስሜት ይፈጥራል። ያ ስሜት ደግሞ ወደ ተግባር ይለወጥና ችግር ይፈጠራል። ስለዚህ እንድናወራትም እንድጽፋትም የተለያዩ ነገሮች ስናደርግ ሳናስበው ጥፋት ልናጠፋ እንችላለን። ሁላችንም ሰው ስለሆን በተለይ የመወያየት ባህሉ በሌለበት እና ሀሳብና የሀሳብን ባለቤት መለየት በሌለበት ሀገር ውስጥ ከባድ ነው። እሱ ፌስቡክ ላይ ታየው የለም፣ አንዱን ፖለቲከኛ እንዲህ አድርገው ፎቶን ያወጣሉ፣ አንዱን የሆነ ነገር ያደርጉታል፣ አንዱን ይሄ እኮ ሀሳቡን ሲያቅታቸው ሰውየውን ለማጠልሸት ነው የሄዱት። የፈለገ ልክም ይሁን አይሁን ሰውየው ጋር አይደለም የያዘው አቋም፣ የሚያቀነቅነው ጉዳዩን ነው target መደረግ ያለበት። ማስረጃ አለኝ እችላለሁ ያለ ሰው በተቃራኒው ትተው በማጠልሸት በሰው image ውስጥ ስለዛ ሰው negative ነገር ለመፍጠር ሙከራ ነው። ሀሳብና የሀሳብ ባለቤትን መለየት ያስፈልጋል። ሀሳቦችን እንዴት ነው የምናሸንፋቸው? ሀሳብ የፈጠረውን ችግር በሀሳብ ነው የምናሸንፈው። ጉልበት ልንሄድ እንችላለን። በእስልምና ውስጥ ኸዋሪጆች የሚባሉ በተለይ በአሊ ብን አቢ ጣሊብ ዘመን የተፈጠሩና ብዙ ችግሮችን ያደረሱ ሰዎችን አሊ ብን አቢ ጣሊብ ሶስት መብት በእኛ ላይ ያላቸው ብሎ ይጠቅሳል ስለነሱ። አንደኛ የሚያስቡትን ነፃነት ልንሰጣቸው፣ የሀሳብ ነፃነት ልንሰጣቸው፣ አቋማቸውን አንደግፍም፣ ግን በነፃነት ሀሳባቸውን እንዲያራምዱ ወደ ተግባር እስካልገቡ ድረስ፣ ወደ ኃይል ሄደው ችግር እስካልፈጠሩ ድረስ። ሁለተኛ የተለየ አቋም ስላላቸው በዚህ በዲን በኩል መስጂድ መጥታችሁ ዲናችሁን ተግብሩ ብለን አንከለክላቸውም። ሶስተኛ ሙስሊሞችንም ይሁን ከሙስሊሞች ጋር ስምምነት ፈጥረው የሚኖሩ ሙስሊም ያልሆኑ ሰዎችን በኃይል እስካልነኩ ድረስ ሀሳባቸውን በሀሳብ እንሞግታቸዋለን ይላል አሊ ረዲየላሁ ዐንሁ። ሀሳብን በሀሳብ ሞግተን አሸንፈን መርታት ቁርአንም ላይ ስትወስዱ በተለይ በዚህ ዘመን generalize የማድረግ problem ብዙ አደጋ እየፈጠረ ነው። እነገሌ እንዲህ ያለው አንድ ሰው ነው ያለው፣ 10 ሰዎች ናቸው ወይ 1000 ሰዎች ናቸው ያለው። ጠቅለል ተደርጎ መፈራረጅ አደጋ አለው። በተቻለ መልኩ ሀሳብ አለኝ የምንል ሰዎች ሀሳብን በሀሳብ መርታት ነው። ቁርአን ላይ እኮ ያው ብዙ ርዕስ ውስጥ ገባሁባችሁ። ቁርአን ላይ የተለያዩ አካላት ጋር ወሻዊርሁም አወያያቸው ይላል ነቢ ሰለላሁ ዐለይሂ ወሰለም አብሯቸው ያሉት። ሌሎቹ ጋር ደግሞ ስትከራከሩ በጥበብ ተከራከሩ ይላል። እስቲ በእስልምና ሃይማኖት ኢየሱስ የፈጣሪ ልጅ ነው የሚባለውን እስልምና አይቀበልም፣ ታውቃላችሁ። ለ discussion purpose፣ ለውይይት purpose ግን እስቲ ይላል እነዚህ ሰዎች ይህን የሚሉ ሰዎች እናንተ እንዳላችሁ እውነት ፈጣሪ ልጅ ካለው እኔ መጀመሪያ ማመልከው እኔ ነኝ በላቸው ነው። ግን አምጡ ማስረጃችሁን። አሁን ሰዎቹ ጋር አይደለም የሚሉት ነገር ላይ ነው። እንዲህ ስላላችሁ እናንተን ማጥፋት ነው፣ እንዲህ ስላላችሁ የለም። ከሰዎቹን ከሀሳቡ ነጥሎ ስለ ሀሳቡ እንዲህ ከሆነ እንዲህ ያለ ሀሳብን ለመከራከር ይሞክራል። ችግር ሆነና የሀሳብ ባህል በሌለበት ሁኔታ ብዙ ነገሮች ውስጥ እየጠፋ ነውና በምንችለው ያህል የምንሰማቸው ወሬዎች፣ የምናስተላልፋቸው ነገሮች የሰማነውን ሁሉ ማስተላለፍ የለብንም። ማስረጃ መኖር አለበት። ማስረጃ በሌለው ነገር ተባብረን ጽፈን አሰራጭተን በኋላ ላይ ልንጸጸት እንችላለን። ወቱስቢሑ አላ ማ ፈዐልቱም ቢሂ ናዲሚን ነው የሚለው ቁርአን። ልትጸጸቱ ትችላላችሁ፣ ጥፋት አድርሳችሁ በሰራችሁ ብዙ ነገሮች ላይ እንዲህ የሆነና በተቻለ መልኩ እስቲ የመፍትሄ አካል እንሁን፣ እኔንም ጨምሮ። አንዳንዴ ሰው ነንና ስሜታችን ከፍ ዝቅ ሊል ይችላል። እንደዛም ሆኖ መፍትሄው በስሜት መሄድ ስላልሆነ ምን ይሻላል ብለን ያሳስበናል ሁላችን። የሚያሳስበው ደግሞ የተወሰነውን ሰው ብቻ አይደለም፣ everybody ያሳስበዋል። ግን ስሜቱ ሲሆን የራሱ ጉዳይ ብለን ልንሄድ እንችላለንና የራሱ ጉዳይ የሚባል ነገር የለም። ውስጡ ዲን አለበት፣ የሰው ልጅ ነፍስ አለበት፣ ሀገር አለበት፣ ብዙ ወገን አለበት። መፍትሄ ነው እንጂ በጉልበት መቋጨትም እንደማይቻል ተረድተን በዛ አቅጣጫ ነገሮችን ለመያዝ መሞከር አለብን። ስለሰማችሁኝ አመሰግናለሁ። እሺ፣ የተወሰነ እንድቀጥል ተብሏል። እሺ፣ ጊዜ ከተሰጠኝ የተወሰነ እቀጥላለሁ። በተለያዩ ጉዳዮቻችን ላይ እኛ እንደ ሰው ሰዎች ነን። እንደ ሰው ሰው በመሆናችን ድክመቶች ይኖሩብናል፣ ክፍተቶች ይኖሩብናል፣ የተለያዩ የጎደሉን ነገሮች አሉ። እንደዚያውም ሆኖ ግን እንችላለን ብለን ከተነሳን ውጤት ልናመጣ እንችላለን፣ ለውጥ ልናመጣ እንችላለን። አነ ለሃ እኔ ነኝ ለዚህ የምገባው ብለን መቆም ያሉብን በርካታ ጉዳዮች አሉ። በዚህ አይነት ሁኔታዎች ውስጥ የመፍትሄው አካል እንጂ የችግሩ አካል ላለመሆን ጥረት ማድረግ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ فإن لم يستطع فبقلبه ذلك أضعف الإيمان። መጥፎን ነገር ያየ ሰው በእጁ ያስወግዳል፣ በእጁ ይለውጠዋል፣ ይለውጠው። በእጁ መለወጥ ካልቻለ በንግግር ይለውጥ። መናገር ብቻ አይደለም፣ በንግግር ለውጡት። እንዴት አድርጌ ነው የምናገረው? እንዴት አድርጌ ብናገር ነው የሚለውጠው? ብዙ ነገር አለ መለወጥ የተፈለገ። ይህንንም ያልቻለው በቀልቡ ይጥላ ተባለ። ይሄ በቀልብ መጥላት ግን ዝቅተኛው ከሶስቱ አንጻር በዝቅተኛ ደረጃ ላይ የሚገኝ በተለያዩ አቅጣጫ ላይ መጥፎ ነገሮችን እናያለን። ያየ ሰው ግዴታ ተጥሎበታል። መን ረአ ሚንኩም ያየ ሰው ማየት ነው። ዓሊም ነው፣ የጀማው አሚር ነው፣ የሀገር መሪው ነው አይደለም። በማየት ደረጃ ነው ግዴታ የተደረገው። ይሄ በሁሉም አቅጣጫ መጥፎ ነገርን ስናይ እንዴት አድርጌ ልለውጠው ነው። እኛ ከመጥፎ አካል ጋር ከተደመርን ወይንም በስሜት የመጥፎውን አቅጣጫ ካበረታታን ወይንም ደግሞ መናገር ደረጃ ላይ ነው የምችለው ብለን ካለ መን ረአ ሚንኩም ሙንከረን ፈልዩገይርሁ ነው፣ ይለውጠው ነው። እንዴት አድርጌ ብናገር ነው የምለውጠው ብለን ማሰብ አለብን። ከመናገራችን በፊት እንድንለውጥ ነው የተፈለገው። እኔማ አድርሻለሁ ምን አገባኝ የሚባል ነገር ስለሌለ ማለት ነው። በምንችለው ያህል ጥረት ለማድረግ መሞከር ይገባናል። እንደ አንድ ሰው፣ እንደ አንድ ሙስሊም፣ እንደ አንድ የኢትዮጵያ ዜጋ ወይም እንደ አንድ ብሔረሰብ አባል እንደሆነ ሰው እነዚህን ቅድም የጠቀስናቸው ማንነቶች አጣጥሞ መሄድ ይገባል። በተለይ በተለይ ደግሞ ትናንት ባለፈው ታሪክ ውስጥ ብዙ የማያግባቡ ነገሮች ሊኖሩ ይችላሉ፣ አሉ። የኢትዮጵያ ሕገ መንግስት መግቢያውን ካያችሁ ገና መግቢያው ላይ በታሪክ ውስጥ የተበላሹ በርካታ ነገሮች እንዳሉ recognize አድርጎ የወደፊት ዕጣ ፈንታችን ያለፈውን በማረም ነው ይላል። አንዱ ቅድም የተጠቀሰው አክሱም ምናምን መታረም ያለበት ነው። ቅድም ወንድማችን እንዳሉት መሪው እዛ ላይ የጠቀሱት በታሪክ ምናምን ስለሌለ ዘንድሮም አይሰራም፣ መታረም ያለበት ጉዳይ ነው። እንደ ፍላጎት የተለያዩ ፍላጎቶችም ያሉበት ጉዳይ ነው። እንደ ሂደት በበርካታ ጉዳዮች ላይ መስራት ያሉብን ነገሮች አሉ። ግን እንዴት አድርገን እንስራ? በምንሰራበት ጊዜ እንደ ሙስሊምነታችን በኢስላምና በሙስሊሞች ጉዳይ ከሙስሊሞች ጋር ተባብረን መስራት ይጠበቅብናል። በሀገራችን ጉዳይ ደግሞ ከየትኛውም ሃይማኖት ተከታይ ይሁን ብሔር ይሁን የዛ ሀገር ዜጋ ጋር ተባብረን መስራት ይጠበቅብናል። በብሔራችን ጉዳይ ደግሞ ሃይማኖቱ ምንም ይሁን ምን የሚመለከተን ቋንቋም ይሁን ባህልም ይሁን ሌላም ነገር ይሁን ከዲናችን ጋር እስካልተጋጨ ድረስ፣ ሸርጡ ይሄ ነው። ከዲን ጋር እስካልተጋጨ ድረስ መሳተፍ አይከለከልም። ከተጋጨ ግን የሚቀድመው ዲኑ ስለሆነ ቦታ የለውም። እየተጋጨ አይ የእኛ ባህል ነው ከተባለ አኼራ ይዞን ይሄዳል። ባህል ያልነው ነገር ጥፋት ላይ ሊወስደን ይችላል። ስለዚህ በሆደ ሰፊነት ከተለያዩ ሰዎች ጋር በብዙ አቅጣጫ መተሳሰር አለብን። ሙስሊሞች ከሙስሊሞች ጋር ብቻ ከተሳሰሩ፣ ክርስቲያኖች ከክርስቲያኖች ጋር ብቻ ወይም የብሔር ሰዎች በራሳቸው ብሔር ብቻ ጋር ከሆነ የሚሰሩት ሀገራዊ ልማትም እድገትም አንድነትም አይመጣም። ለምን? ሙስሊሞች ለብቻ በራሳቸው circle ውስጥ ስለ ሙስሊሞች እያሰቡ ሌላውም ስለ ራሱ እያሰበ ክርስቲያኖችም ብሔርም በዛ መልኩ ከተሄደ finally ለብቻ ለብቻ የተሰመሩ አጥሮችና circle ኦችን ይዘን እንደ ኢትዮጵያ ካሰብን ሁላችንም ወደ ራሳችን ለመጎተት ስንል የማይሳኩ ነገሮች አሉና እስቲ እንደው ስለ ኢትዮጵያ ስናወራ ሩቅ አድርጋችሁ አትውሰዱ። እዚህ ካላችሁት እዚህ ካለው በተግባር መደረግ አለበት አይደል? እዚህ ካለው መጀመር አለበት። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም إن الله يحب معالي الأمور ወየክራህ ሰፋሲፈሃ። አላህ ከነገራቶች ሁሉ የሚወደው ከፍ ያለውን ትልቅ ደረጃ ያለውን ነው። ወየክራህ ሰፋሲፈሃ፣ ተራና ዝቅተኛ ከስር ያሉ ነገሮችን አላህ አይወድም ብለዋል። በዲን ጉዳይ ብቻ አይደለም፣ በማንኛውም ሀላል በሆነ ጉዳይ፣ በእናንተ የግል ህይወት ይሁን በእኛም ይሁን በማንም ይሁን በሀገራችን እንዴት አድርገን ትልቅ ነገር ተመኝተን ትልቅ ነገርን እናሳካ ብለን አልመን ትልቅ ነገርን ተመኝተን ለመስራት ከተንቀሳቀስን እዚህ ያላችሁት ቀላል ኃይል አይደላችሁ። በየአውሮፓው ያላችሁ፣ በየአሜሪካው ዲያስፖራ ያለው ኃይል ቀላል አይደለም። ፍላጎታችን ግን ትናንሽ ነገር ከሆነ፣ የምናስበው ትናንሽ ነገር ከሆነ፣ ለማሳካት የምንሄደው ትናንሽ ነገር ከሆነ አደጋ ላይ ነው የምንወድቀው ራሳችንንም ሀገራችንንም። ለምን ትልቅን ያለሙ ሰዎች፣ ትልቅን የተመኙ ሰዎች ራሳቸውንም በኸይር መንገድ ደግሞ ከሆነ የተከተሏቸውን ሰዎች ከትልቅ ቦታ ሊያደርሱ ይችላሉና ራሳችሁን undermine ሳታደርጉ የመፍትሄው አካል ለመሆን መጀመሪያ እኛ መሀል ያለውን ችግር እንፍታ፣ እንተሳሰር፣ እንተዋወስ፣ እንመካከር፣ እንጠነካከር። ከዛ በኋላ contribute ማድረግ የምንችላቸው በርካታ ጉዳዮች አሉ። ቢያንስ ቢያንስ እዚህ የምታውቋቸው ልዩነቶች የዲንም ይሁን የጀማዓም ይሁን የብሔርም ይሁን የምንም ይሁን እዚህ ውስጥ ያላችሁ ሁሉም አይነት ሰዎች አሉ። በተለያየ ብሔርም ከተለያየ ጀማዓም ሊሆን ይችላል። እንፍታና ድንበር ተሻግረን ሰዎች የከለሉልንን ያጠሩልንን ተሻግረን እጃችንን ዘርግተን ተጽዕኖ አሳድረን የመፍትሄው አካል ለመሆን እንሞክር። እግረ መንገዴን ቅድም ስለተነሳው ስለ አክሱም ሙስሊም አንድ ሁለት ነጥብ ማለት ፈለግኩ። ይህንንም የምልበት እንደ አንድ ዜጋ ኢትዮጵያ ውስጥ ያለ ህገ መንግስታዊ ስርዓትን ከተቀበልነው እየመረጥን መቀበል የለብንም። ሁሉንም ነው መቀበል ያለብን። የማንቀበለውም ካለ እንዴት ይሻሻል ብለን በራሱ መንገድ እንታገል። አክሱም ብዙ ወንድሞችና እህቶች በፌስቡክም በውስጥ በኩል ይጠይቁኛል። አሁን ደግሞ የትግራይ ሙስሊሞች ማህበር የሚባልም በዚህ ጉዳይ ሊታገሉ የሚሞክሩ ስዊድን ላይም ህጋዊ ፍቃድ ወስደው እዛ በሄድኩበትም አግኝተው ነበረ። ይሄ ጉዳይ እያሳሰባቸው ያሉ ወንድሞች አሉ። እኔ በመጀመሪያ ደረጃ የእናንተ ጉዳይ የእናንተ ብቻ አይደለም። ኢትዮጵያ ውስጥ ህገ መንግስቱ ስራ ላይ ይዋል፣ የሁሉም ኢትዮጵያዊ መሆን አለበት። የሆነ ቦታ ላይ ሊከለል አይገባውም። ነገር ግን ከታሪክ አንጻር የተሰራ ሽወዳ አለ አክሱም ላይ። እችን ልብ ብላችሁ እንድታደምጡኝ ስለፈለኩ ነው። ነጃሺ መሪ የነበረው አክሱም ላይ ነው እንጂ አሁን ያለው ውቅሮ ላይ አይደለም። ለምሳሌ በቡኻሪ ሐዲስ ኡሙ ሰለማ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ኢትዮጵያ ሂጅራ በመጣች ጊዜ ማርያም ቤተ ክርስቲያን ጽዮን ማርያም ውስጥ ገብታ ስለ ቤተ ክርስቲያኒቱ የተናገረችው ሐዲስ አለ። ውስጡ ስላለው ስዕል፣ ውስጡ ስለነበረው የተናገረችው አለ። ቤተ ክርስቲያኑን ገብተው አይተው። አሁን ነጃሺ መሪ ሆኖ የነበረው አክሱም ከተማ እንጂ ዛሬ የተቀመጠው ቦታ አይደለም። ታሪኩን ስትከተሉ አሁን ነጃሺ ተብሎ ውቅሮ ተሰርቶ ያለው ነጃሺ የሞተበት ቦታ ነው። ሰዎቹ ግን ምን ማድረግ ፈለጉ? አክሱምን ለብቻ የቱሪዝም፣ ይሄን ለብቻ አድርገው ሁለቱ ጭራሽ እንዳልተገናኙና እዛ ውስጥ ሙስሊሞች የተሰደዱት ሙስሊሞች በአክሱም ከተማ ውስጥ ነው ነፃነት ያገኙት። ዛሬ ግን ኢትዮጵያውያን ሙስሊሞች የራሳቸው ተወላጅ በብሔርም በአካባቢ የሚገናኙ ሰዎች አይቻልም እያሉ ነው። ሁለት የማይገናኙ ተደርጎ የቀረበው ነገር እዚህ ጋር ያለው ነጃሺ ምናምን ምናምን ጠቅላላ ታሪኩን ተመልከቱ። ነጃሺ ስለሞተ ነው ያ ቦታ እዛ ጋር የተያዘው እንጂ ነጃሺ ውቅሮ ላይ አይደለም መሪ ሆኖ የተቀመጠው። እዚህ ላይ ብቻ አንድ ክልል ያን አንድ ክልል ፈጥረው በሁለቱም ቢዝነስ መስራት ውስጥ የተገባውን አንድ አድርጋችሁ እዛ ነው ሙስሊሞች ነፃነት ያገኙት። እዛ ነፃነት ባገኙበት ቦታ ነው ዛሬ እየተከለከሉ ያሉት እንጂ ኢትዮጵያ ነፃነት ሰጠች ምናምን ማሻአላህ እኛ እንግዳ ተቀባይ ምናምን እየተባለ ያኔ ነፃነት የተገኘበት ቦታ ላይ ዛሬ ነፃነት መንሳት consequence ኡ ከቱሪዝምም ከታሪክም ከፖለቲካም ብዙ መዘዝ አለ።
ተክቢር ተክቢር።
ስለዚህ መፍትሄው ምንድን ነው የሚለው የአክሱሞቹ ብቻ መሆን የለበትም። የመንግስትም የእያንዳንዱ ሙስሊምም ሙስሊም ያልሆኑ ሰዎችም ጭምር ነው። ምክንያቱም እያወራን ያለ ነው ወደኋላ ታሪክ እንሂድ ካልን እኮ ብዙ ብዙ ነገሮች አሉ፣ ብዙ ሊነሱ የሚችሉ። ይህንን ግምት ውስጥ ከተን ያለፈው የማያስማማ የሚያጨቃጭቅ ብዙ ነገር አለ። እሱ ፋይል ይቀመጥና ምን አይነት ኢትዮጵያ እንፈልግ፣ የሃይማኖት ነፃነት ያለምንም border ያለምንም ገደብ የተከበረባት፣ የብሔርም ይሁን የ group ም ይሁን የግለሰብን መብት ያለምንም ገደብ የተከበረባትን ሀገር ምንፈልግ ከሆነ እዛ ጋር somebody ክልል ሰርቶ ወይንም አጠራጥሮ እዚህ ጋር አይቻልም እንዳለው ሌላው ጋር ደግሞ ሌላም ይመጣል። ወደኋላ ተመልሶ ብዙ አለና ያ ስለማይጠቅም አንዳንዴ እንደ ሙስሊም ልክ ነው ወንድሞቻችን ናቸው፣ ያሳስባል። ነገር ግን ጉዳዩ የሁላችንም ነው፣ including የክርስቲያኖቹ ጭምር ነውና አላህ እናንተንም ያግዛችሁ፣ በእኛ ዘመን ተሳክቶ ውጤቱንም የምናይ ያድርገን። ሰላም አለይኩም ወረሕመቱላሂ።
ተክቢር ተክቢር። ጀዛከላህ ኸይር፣ ጀዛከላህ ኸይር።